ከሐምሌ 17 እስከ ነሐሴ 17 ለተወለዳችሁ በሙሉ ዞዲያካቸው ሊዮ ይባላል። ትምክህታቸው ያስደነግጣል፣ ፈገግታቸው ደግሞ ያስደምማል። ለሊዮዎች ትዕቢት የሞላበት ጉራና ፀሐይ ሞቅ ያለን ተጫዋችነት በአንዴ ይዞ መገኘት የተለመደ ነገር ነው። ሊዮን ለማግኘት ከፈለክ በከተማው ውስጥ ብሩህና አንጸባራቂ ከሆኑ ቦታዎች አፈላልገው። ሊዮ ሰው ጨለማና ድባት ነገር አይወድም። ገዢ ፕላኔቱ ፀሐይ ነች። በቀላሉ የሚያፍር ሊዮ ማግኘት ይከብዳል። ፊቱ ከድካምና ከጭፈራ ብዛት የተነሳ ቲማቲም ሊመስል ይችል ይሆናል እንጂ ወፍ ራሳቸውን በፍጹም ዝቅ አድርገው አይመለከቱም። ሆድ ይፍጀው የሚለውን ነገር የላቸውም። ዝምተኛ መስለው የሚታዩ ሊዮዎች አሉ። በውስጣቸው ግን ጠንካሮችና ክብራቸውን የሚጠብቁ ናቸው። ሴቷ ሊዮ ቀልጣፋና ደንጋጣ መስላ ትታያለች። እንቅስቃሴዋ ግን በግርማ ሞገስ የተሞላ ነው። በሊዮ ገጽታ ላይ የአዛዥነት የበላይነት መንፈስ ሁሌም እንደሰፈነ ነው። ንግግሩ የታሰበበትና በእርጋታ የተሞላ ነው። ሊዮዎች ምክርን በነፃ መስጠት ያስደስታቸዋል፣ ያፈቅሩታልም። ይህንን ሲያደርጉ ካንተ በላይ አውቃለሁ በሚል መንፈስ ነው። የሊዮዎች የበላይነት መንፈስ በቅንነት የተሞላ ነው። በብዙ ችሎታም ወደር የሌለው ነው። የእኔነት ኩራቱ ግን ለጉዳት የተጋለጠ ነው። አፍቅሬ ውዳሴም ናቸው። እጅግ ሲበዛ ብልጥ ናቸው። ፍቅር ምግባቸው ነው። ፍቅርም ይወዳሉ። በሌሎች ትከሻ ላይ መደገፍም በፍጹም አይወዱም። ሊዮዎች አባዝራው ናቸው። ስስትና ቁጠባ ሊዮዎች በዞሮበት አይዞሩም። ማዕረግና ቅንጦትን ይፈልጋሉ። አንዲት ሊዮ ምንም ቆጣቢ ብትሆን በጣም ውድ የሆኑ ልብሶችን መግዛቱ አይቀርም። ሊዮ ታማኝ ጓደኛ፣ ኃይለኛ ወዳጅም ነው። ጠላትም ሲሆን እንደዛው። ስለ ክብርና ዝናቸው ይጨነቃሉ፣ ግን ደግሞ ደግና ርኅሩህ ናቸው። ቀጣይ የየትኛውን ኮከብ እንድሰራላችሁ እንደምትፈልጉ comment section ላይ አሳውቁኝ። በተጨማሪም ሰፋ ያለ ማብራሪያ ከፈለጋችሁ የቴሌግራም ቻናላችንን join አድርጉ። የቴሌግራም ቻናላችን bio ላይ አለ፣ ወይም ደግሞ ቴሌግራም ላይ አሌክስ ዞዲያክ 0707 ብላችሁ search በማድረግ join ማድረግ ትችላላችሁ። Peace out።